እሺ፣ መጀመሪያ ውሃው ውሃ መሆኑን check አድርጉ። ክፈቱና ቅመሱ። መታሸጉን እዩ፣ check አድርጉ፣ ቅመሱት። ውሃ መሆኑን taste አድርጉት። ውሃ ውሃ እንደሆነ ቀለሙ ሳይቀይር ምኑ ሳይቀይር የእግዚአብሔር ክብር አሁን ይመጣበታል። ውሃ ነው። አረጋግጣችኋል? እርግጠኛ ናችሁ? ውሃ መሆኑን ያረጋገጣችሁ ብቻ ከፍ አድርጉልኝ። ትክክለኛ ውሃ እንደሆነ ያረጋገጣችሁ ከፍ አድርጉ በደንብ። ውሃ መሆኑን አረጋግጫለሁ። ውሃ ነው፣ ምንም ነገር የለበትም። ንጹህ ውሃ ነው። ውሃ ነው። አሁን የእግዚአብሔር ክብር ይመጣበታል። የእግዚአብሔር ኃይል ይመጣበታል። እግዚአብሔር ሆይ ጸልያለሁ። የዛሬ 2000 ዓመት ምናምን ኢየሱስ በምድር ላይ በነበርክ ጊዜ በቃና ዘገሊላ ላይ ተገኝተ ውሃውን ወደ ወይን ጠጅ እንደቀየርክ የምናመልክ ኢየሱስ፣ የምናገለግል ኢየሱስ፣ ዛሬም አንተ ሕያው ነህ። ዛሬም አንተ ሕያው ነህ። ዛሬም አንተ አላረጀህም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። ክብር ላንተ ብቻ ይሆን። ክብር ላንተ ብቻ ይሆን። ክብር ላንተ ብቻ ይሆን። ምንድን ነው የምታደርጉት? ውሃውን ትቀምሱና ቃናው ምኑ ሲለወጥ ወደዚህ ጋር ትመጣላችሁ። በኢየሱስ ስም በሉና taste አድርጉ እስቲ። የአንዳንዶች ከተፈጥሮ ውሃነት ቃናው ጣዕሙ ይለወጣል፣ ይቀየራል። ውሃው እንደምታዩት ውሃ ነው፣ ግን እንደዛ ውሃው እንደመሰለ ጣዕሙ ውሃው አይልም። እስቲ በእንትን ቅጂው። Taste አድርጉት በደንብ።
ድሮ እንደምጠጣው አይደለም፣ ወፍራም ነው በጣም።
ቃናው ተቀይሯል።
ቃናው ተቀይሯል ራሱ።
እስቲ ሚኪ taste አድርገው። ነይ እስቲ ኑ፣ ቃናው የተቀየረ በሙሉ ወደዚህ ጋር። ቶሎ ቶሎ ወደዚህ ጋር ውጡ። ከውሃነት ባህሪው የተቀየረላችሁ ሰዎች ይዛችሁ ቶሎ ቶሎ ውጡ ወደዚህ። ከፍ አድርጉት። እጸልያለሁ በኢየሱስ ስም። አሁንም በትክክሉ ማለት ከ original ውሃነት ፈጽሞ የተቀየረ ወደ ወይን ጠጅነት መቀየሩን check አድርጉት። በኢየሱስ ስም አባት ሆይ ክብርህን ግለጠው፣ ኃይልህን ግለጠው። ወደ ትክክለኛ ወይን ጠጅነት ውሃቸው ይቀየር፣ በኢየሱስ ስም ይቀየር። ምንድን ነው ያንተ? እንዴ የሁሉ ውሃቸው ተቀይሯል። ምንድን ነው የሚለው? አይዟችሁ፣ የሚያሰክር አይደለም የሆነው፣ የሚጣፍጥ ነው ጌታ የሚያደርገው።
እሺ፣ እንደምን አላችሁ? የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ይህ የጸጋ መገቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። የማገለግላችሁም ወንድማችሁ ዮናስ በድሉ ነኝ። እንግዲህ ይህንን ቪዲዮ እንደሰማችሁትና እንዳያችሁት ነው። በጣም ግራ የገባኝ ነገር ሳስብ ይህንን ቪዲዮ ስመለከት ይህን ነገር እንዲሆን የፈለገበት ዋነኛ ዓላማው ምንድን ነው? ይሄ አገልጋይ ምንድን ነው መሻቱ፣ ፍላጎቱ? ድግስ ተደግሶ እንደ ቃና ዘገሊላ የወይን ጠጅ አልቆባቸው እንግዲህ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ቀይሮ ቀድታችሁ ስጧቸው ብሎ እንዳደረገው ይህ ሰው ምንድን ነው ዓላማው? ይህንን ማድረግ የፈለገበት ዋነኛ ምክንያቱ ምንድን ነው የሚለው ነገር ለእኔ በጣም ጥያቄ ነው፣ ሊመለስልን ይገባል። መጽሐፍ ቅዱሳችን ድንቅና ምልክት ዝም ብሎ አይሆንም፣ አይደረግም። ጌታ ኢየሱስ ክርስቶስ እንኳን በቃና ዘገሊላ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ያለው በቃና ዘገሊላ ውሃውን ወደ ወይን ጠጅ የቀየረበት እንኳን ዓላማ አለው። በመጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ካደረጋቸው ድንቅና ምልክቶች የመጀመሪያው ድንቅና ምልክት እሱም ውሃውን ወደ ወይን ጠጅ መቀየር ነው። ይህም ደግሞ ዓላማው ምንድነው? እዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 2 ቁጥር 11 ላይ ስንመለከተው ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይለናል። የጌታ ኢየሱስ ክርስቶስ የድንቅና የምልክት አገልግሎቱ በዓላማ ነው የሚደረገው። ምክንያቱም ዋነኛ ዓላማው በክርስቶስ ኢየሱስ መሲህነት ሰዎች እንዲያምኑ ነው። በክርስቶስ ኢየሱስ መሲህነት አምነው እንዲድኑ ነው ሰዎች። ይሄ ድንቅና ምልክት የተደረገበት ዋነኛ ምክንያቱ ክብሩን ገለጠ፣ በጌታ በኢየሱስ ክርስቶስም አመኑ ይለናል። እሺ ይህ ሐዋርያ እንድናምንበት ነው ወይ ወይስ ይህንን show ማሳየት ያስፈለገው ለምንድን ነው የሚለው ነገር ትንሽ ለኔ ግራ የሚያጋባ ነው። ጌታ ኢየሱስ ክርስቶስ ድንቅና ምልክት የሚያደርግበት ዋነኛ ምክንያቱ ምንድን ነው? ኢየሱስ እርሱ ክርስቶስ እንደሆነ እንዲያውቁ ነው ሰዎች። ለምንድን ነው ካላችሁኝ ክርስቶስ ሲመጣ ይህንን ሁሉ እንደሚያደርግ ስለሚጠበቅ ማለት ነው። መሲሁ ሲመጣ ድንቅና ምልክት ያደርጋል። በድንቅና በምልክት አማካኝነት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንዲያምኑበት አምነውም ደግሞ የዘላለም ሕይወት እንዲያገኙበት ነው ዋነኛ ምክንያቱ። እንዲያውም ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 4 ላይ እግዚአብሔርም እንደፈቀደ በድንቅና በምልክት በልዩ ልዩ ታምራት መንፈስ ቅዱስንም በማደል መሰከረለት ይላል። ለምንድን ነው መንፈስ ቅዱስን በማደል በድንቅና በምልክት ለጌታ ለኢየሱስ ክርስቶስ መመስከር ያስፈልገው ካላችሁኝ ኢየሱስ እርሱ ክርስቶስ እንደሆነ የሚታወቅበት አንዱና ዋናው ምክንያቱ ድንቅና ምልክቶችን ያደርጋል መሲሁ ሲመጣ ማለት ነው። ይሄ ይጠበቃል። ምክንያቱም በሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 19 ላይ ጌታ ኢየሱስ ክርስቶስ ያነበበው አንድ ቃል አለ። መጽሐፍንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት፣ ለአንካሶች መዝለል፣ ለተጠቁት ነፃ መውጣት፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ቀብቶኛል የተባለውን ቃል በፊታቸው አነበበ። እነሆ ይህ ቃል ዛሬ በፊታችሁ ተፈጸመ አላቸው። ለምን? በኢሳይያስ 61 ከቁጥር 1 ላይ ይህ ቃል የሚፈጸመው በመሲሁ አማካኝነት ነውና እና ደንግጠዋል። ይህ ቃል በጆሮአችሁ ተፈጸመ ሲላቸው ደንግጠዋል። ምክንያቱም ኢሳይያስ 61 ላይ መሲሁ ሲመጣ የሚያደርጋቸው ነገሮች ናቸው ማለት ነው። ለዕውሮች ማየት፣ ለአንካሶች መዝለል፣ ለተጠቁት ነፃ መውጣት፣ የተወደደችውንም የጌታን ዓመት ይሰብካል ማለት ነው መሲሁ። ስለዚህ ድንቅና ምልክት መሲሁ ሊያደርግ ይገባዋል፣ ግድ ነው። ያንን ያደርጋልም ተብሎ ስለሚጠበቅ ማለት ነው። ካያችሁ በሉቃስ ወንጌል መጽሐፍ ምዕራፍ 7 ቁጥር 20 ላይ ዮሐንስ አልፎ ከተሰጠ በኋላ እስር ቤት በወህኒ ሆኖ ምንድን ነው ያለው? ትመጣለህ የተባልከው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ ጌታ ኢየሱስ ክርስቶስ መልእክተኞችን ላከ። ዮሐንስ ሲልክ ምንድን ነው ያደረገው? እዛው ጋር እውር አበራ፣ ሽባውን ተረተረ፣ አንካሶችን ፈወሰ፣ ብዙ አጋንንቶችን አወጣና ምንድን ነው ያላቸው? ያያችሁትን ሄዳችሁ ለዮሐንስ ንገሩት አለ። በቃ ይሄ ነው ምልክቱ። ስለዚህ ምናልባት ዮሐንስ መሲሁ ሲመጣ ያው አስቀድሞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሮለታል። ነገር ግን ያው እሱም ከእስር ቤት ያስወጣኛል የሚል ፍላጎትም ዝንባሌ የሚኖረው አይኑረው አላቅም። ያው ሲዘገይበት ይመስለኛል ሰዎችን ወደ እርሱ ልኮ አንተ ነህ የምትመጣው ወይስ ሌላ እንጠብቅ ያለው ማለት ነው። ምክንያቱም እሱም መሲሁ ከሆነ እንግዲህ ከአሕዛብ ጭቆና እስራኤልን ነፃ የሚያወጣ ነውና መሲሁ እኔንም ነፃ ያወጣኛል የሚል እምነትም ነበረው ማለት ነው። እንግዲህ የጌታ ኢየሱስ ክርስቶስ ድንቅና ምልክቶች ዋነኛ ዓላማው ምንድነው ካላችሁኝ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ያምኑበት ዘንድ አምነውን በስሙ ሕይወት ይሆንላቸው ዘንድ ነው። የዮሐንስ ወንጌል መጽሐፍ ምዕራፍ 20 ከቁጥር 30 ላይ ምንድነው የሚለው? ጌታ ኢየሱስ ክርስቶስም በዚህ መጽሐፍ ላይ ያልተጻፈ ብዙ ድንቅና ምልክቶችን አድርጓል። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁበት ደግሞ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። ኢየሱስ እርሱ ክርስቶስ እንደሆነ ታምኑበት ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይላል። ምኑ ይሄኛው ድንቅና ምልክት የተጻፈላችሁ። ስለዚህ የክርስቶስ ኢየሱስ ድንቅና ምልክት የማድረጉ ዋነኛ ምክንያቱ ምንድነው ካላችሁኝ፣ ኢየሱስ እርሱ ክርስቶስና የእግዚአብሔር ልጅ እንደሆነ እንዲያምኑበት ነው። ይህ ደግሞ መሲሁ ሲመጣ ያደርጋል ተብሎ ይጠበቃል ማለት ነው በጊዜው። ለዛም እኮ ነው መጥተው ምን ይሉታል በአንድ ስፍራ ጌታ ኢየሱስ ክርስቶስን እንግዲህ ምን ምልክት ታሳየናለህ ብለው ጠይቀውታል። ከአንተ ምልክትም እንድናይ እንወዳለን ብለው ይጠይቁታል ማቴዎስ 12 ቁጥር 38 ላይ። እሱም ደግሞ ምንድን ነው ያላቸው? ከነብዩ ከዮናስ በቀር ሌላ ምልክት አይሰጣችሁም። 3 ቀን 3 ሌሊት በአሳ አንበሪ ሆድ ውስጥ እንዳደረ እንዲሁም ደግሞ የሰው ልጅ 3 ቀን 3 ሌሊት በምድር ልብ ውስጥ ያድራል ብሎ ከነብዩ ከዮናስ በቀር ምልክትን እንደማይሰጣቸው ይነግራቸዋል። ለምን? እነሱ የሚያምኑበት አይደሉምና። በሚያምኑበት ፊት ድንቅና ምልክቶችን ታምራቶችን እያደረገ እንዲያምኑበት ያደርጋል። ለምሳሌ በዚሁ በሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 23 ላይ ምን ይሉታል? በቅፍርናሆም ያደረግከውን በቅፍርናሆም ማድረግን የሰማነውን ነገር ለምንድን ነው በገዛ ሀገር የማታደርገው ትሉኛላችሁ አለ። ካያችሁ ጌታ ኢየሱስ ክርስቶስ ካለማመናቸው የተነሳ ታምራት ማድረግ አልቻለም ይላል መጽሐፍ ቅዱስ። አያችሁ በማያምኑበት ፊት ታምራት አያደርግም ብዙ ጊዜ ጌታ ኢየሱስ ክርስቶስ። በሚያምኑበትና እሱን ለመቀበል ዝግጁ በሆኑ ሰዎች ፊት ግን ድንቅና ምልክቶችን በማሳየት እንዲከተሉት እንዲያምኑበት ያደርጋል ማለት ነው። እንዲያውም ጌታ ኢየሱስ ክርስቶስ ታውቃላችሁ አይደለ? ድንቅና ምልክትን አይተው የሚያምኑበትን አይወቅሳቸውም። ነገር ግን በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ምንድነው የሚላቸው? የፈለጋችሁኝ እንጀራን ስላበላዋችሁ ነው እንጂ ድንቅና ምልክትን ስላያችሁ አይደለም ይላቸዋል። ለምን? ድንቅና ምልክት ከአብ እንደመጣ ራሱን የሚገልጥበት መንገድ ስለሆነ አንዱ መንፈስ ቅዱስ እግዚአብሔር መንፈስ ቅዱስን በማደል በድንቅና በምልክት በልዩ ልዩ ታምራት በዛ መንገድ ስለሆነ የሚመሰክርለት ማለት ነው። ስለዚህ እኔን እንኳን ባታምኑ ይህን የማደርገውን ስራ አይታችሁ ከአብ እንደመጣውኝ ከአብ ተልኬ እንደመጣው አይታችሁ እመኑብኝ ይላቸዋል። ስለዚህ የጌታ ኢየሱስ ክርስቶስ ድንቅና ምልክት በጣም መሰረታዊ ነበር፣ በዓላማም የሚደረግ ነበር ማለት ነው። ሐዋርያቱንም ሲልካቸው 12ቱን ወደ እስራኤል ቤት ሲልካቸው እንግዲህ ያው አይሁዳዊ ምልክትን ይሻልና ይላል መጽሐፍ ቅዱስ። የግሪክ ሰው ደግሞ ጥበብን ፍልስፍናን ይሻል አይደለ? በአቴናም እንዳየነው በሐዋርያት ሥራ መጽሐፍ ምዕራፍ 17 ላይ አሕዛብ ፍልስፍና፣ ጥበብ ምናምን ይወዳሉ። እስራኤላውያኖች ደግሞ ምልክትን ነው የሚወዱት፣ ድንቅና ምልክትን ነው ማየት የሚወዱት። ስለዚህ በዓላማ ነው ድንቅና ምልክት የሚደረገው ማለት ነው። እኛ ግን በአንደኛ ቆሮንቶስ መጽሐፍ ላይ እንደተጻፈልን አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ በወንጌል ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ነው ነው የሚለው አንደኛ ቆሮንቶስ 1:22 ላይ ማለት ነው። ስለዚህ ድንቅና ምልክት ግዴታ አይደለም፣ ግን ሁሉም ነገር በዓላማና እግዚአብሔር ለዓላማው ለፕሮግራሙ ያደርገዋል። ነገር ግን አሁን በዚህ ሕዝብ ፊት በዚህ ጉባኤ ፊት ይሄንን ድንቅና ምልክት ለማድረግ መሞከር ለምን አስፈለገ ነው። አንደኛ ያንን ድንቅና ምልክት ሲያደርገው አንመለከትም። እንግዲህ ውሃው ወደ ወይን ጠጅ ይቀየራል ነው ያለው በመጀመሪያ። ቀጠለና ደግሞ ውሃው እንደ ውሃ ሆኖ እንደዛው ሆኖ ግን ቃናው ይቀየራል ማለት ጀመረ። ጉባኤው በሙሉ ነው ውሃውን ያዙ የተባሉት፣ ውሃው ወደ ወይን ጠጅ ይቀየራል የተባሉት። ነገር ግን ከመካከል አንዳንዶቹ ወጥተው ነው ውሃው ተቀይሯል፣ ቃናው ተቀይሯል ብለው መመስከር የጀመሩት። እንደዚህ አይነት ድንቅና ምልክት አለ ወይ? እንደዚህ አይነት ክርስትናውን የማይመጥን ነገር በ church ውስጥ እያሳዩ ምዕመኑን የክርስቶስን አካል በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ያመኑትን ጌታ ኢየሱስ የሞተላቸውን ምስኪን ሕዝቦች ማወናበድ ትክክል አይደለም፣ መመለስ አለብን ብዬ ነው የማስበው እኔና እንደዚህ አይነት አገልግሎት በመጽሐፍ ቅዱስ ውስጥ የለም። ድንቅና ምልክት መደረግ ካለበት ሲደረግ መታየት አለበት በሕዝብ ፊት አስፈላጊ ከሆነ። አንደኛ እዚህ ጋር ያሉት ሰዎች አምነው የመጡ ናቸው። በክርስቶስ ኢየሱስ ሞትና ትንሣኤ አምነው የመጡ ቅዱሳን ናቸው። ከዚህ በኋላ ምንም አይነት ነገር በመጽሐፍ ቅዱስ ውስጥም ጌታ ኢየሱስ ክርስቶስ ያመኑበትን ለብቻ ሰብስቦ እነሱን ለማስደነቅ እነሱን ደስ ለማሰኘት በእነሱ ፊት ምንም የሚያደርገው ድንቅና ታምራት የለም። ነገር ግን የማያምኑ ሰዎች በዓለም ያሉ ሰዎች ኢየሱስን እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነውበት እንዲከተሉት ያንን ድንቅና ምልክት ያደርጋል። እርሱም ከአብ ዘንድ ነው፣ መሆን ባለበት ጊዜ ነው የሚሆነው እና ዝም ብሎ ከመሬት ተነስቶ ደስ ስላለው ተነሳና እስቲ የያዛችሁትን ውሃ ከትንሽ ጊዜ በኋላ ወደ ወይን ጠጅ ይቀየራል አለ። እንግዲህ ምናልባት አይታወቅም፣ ውሃው ውሃ ነው እንዳየነው፣ ምንም የተደረገም የሆነም ድንቅና ምልክት የለም። ራሳቸውን ነው እየሸወዱ ያሉት። ቅዱሳን እህትና ወንድሞቼ ከእንደዚህ አይነት ተረት ተረት፣ ከእንደዚህ አይነት ከንቱ አገልግሎት እንድትሸሹ፣ እንድትርቁ፣ ከአሮጊቶች ጨዋታ ከሚመስለው ተረት እንድትርቁ በጌታ ፍቅር ጠይቃችኋለሁ። ይህንን የእውነትን ቃል እንደሚገባ በማጥናት የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን እንድታድጉ፣ ቅዱሳን አገልግሎትን ለመስራት እንድትችሉ፣ ለእግዚአብሔር አካል ሕንፃ ፍጹማን እንድትሆኑ፣ እስከ እግዚአብሔር ፍጹም ሙላት ደርሳችሁ እንድትሞሉ እና የተባረከው ተስፋችሁን የሆነውን ኢየሱስ ክርስቶስን መገለጽ ስትጠባበቁ በፊቱ እንዳታፍሩ ይህንን እንድታደርጉ ላሳስባችሁ እወዳለሁ። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።